በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ድምፅ የሚሰማችሁ በመላው ዓለም ያላችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን። የእናታችን የእመቤታችን የድንግል ማርያም ምልጃና በረከት አይለየን። የአባቶቻችን ጸጋና በረከት የቅዱሳን ጸሎት ሁላችንንም ይደግፈን። ዛሬ እግዚአብሔር ቢፈቅድና ቢረዳን በቸርነቱ ቢያግዘን የምንማርበት የትምህርታችን ርዕስ ይህም ያልፋል የሚል ይሆናል። ይህም ያልፋል። አንድ የእግዚአብሔርን ሰው፣ አንድ የእግዚአብሔርን ልጅ፣ አንድ የእግዚአብሔርን አገልጋይ፣ አንድ የእግዚአብሔርን ባሪያ ታሪክ እንመለከትና ከሕይወታችን ጋር በደንብ አድርገን አነጻጽረን በዚህ ታሪክ ውስጥ እግዚአብሔር የሚያስተምረንን፣ በዚህ ታሪክ ውስጥ እግዚአብሔር ለልባችን የሚነግረውን ነገር እንሰማለን። ይህም ያልፋል። በማቴዎስ ወንጌል በምዕራፍ 4 ቁጥር 2 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ለመጦም ወደ ገዳመ ቆሮንቶስ ሄደ። በዚያም 40 ቀንና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከጦመ በኋላ ፈታኙም ቀርቦ ጥያቄ ጠየቀው። እንደ ተራበ በተረዳ ሰዓት አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ በል ባለው ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መልሶለታል። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ብሎታል። ወገኖቼ ዛሬ በምድራዊ ሐሳብ በመከራና በስደት ብንኖር የምንበላው እንጀራ የምንጠጣውን ነገር የምናጣ እየመሰለን በብዙ መልኩ ብንፈራ ይህ ፍርሃታችንን እግዚአብሔር ሊያሳልፍልን የታመነ አባት ነው። ይህም ያልፋል። ጌታ ሆይ ተመስገን ልንል ይገባል። በመከራችን ውስጥ እንዳናዝን። ለምንድን ነው ዲያብሎስ እንዲህ ብሎ ጌታን የጠየቀው የሚለውን ነገር ስንመለከት አንድ ታሪክ እናያለን። በዛ ታሪክ ውስጥ እንማራለን። ነገሩ እንዲህ ነው። ያኔ የእግዚአብሔር ባሪያ ታላቁ የእግዚአብሔር ሰው ቅዱስ ዮሴፍ በረከቱ ይደርብንና ወንድሞቹ ከቤት ወጥተው ለአገልግሎት ለአባታቸው ለመታዘዝ በዱር በገደል ተሰማርተው እያለ የዮሴፍ አባት ዮሴፍን አንድ ነገር አለ። ዮሴፍ አለው፣ ወንድሞች እኔን ለማገልገል ወደ ዱር ወጥተዋል፣ ወደ ሜዳ ተሰማርተዋል፣ ከቤትም ርቀዋል። የሚበላ ምግብ ወስደ ለወንድሞች ስጣቸው። መንገድ ላይ ስትወጣ ስትወርድ አንተንም እንዳይርብ አንተንም እንዳይጠማ አንተም እንዳትቸገር ይሄ ደግሞ ስንቅ ለራስ ይሁን ብሎ የራሱን ለብቻ አስይዞ የወንድሞቹን ደግሞ ለብቻ አድርጎ አባትየው ዮሴፍን ሰደደው። ወንድሞቹን ቢፈልጋቸው ወደ ላይ ወጥቶ ወደ ታች ወርዶ በብዙ መልኩ ደከመ ዮሴፍ። ወንድሞቹን ሊያገኛቸው አልቻለም። ሰውነቱ ዛለ፣ እግሮቹ ደከሙ። የራሱን ስንቅ እየበላ የራሱን ስንቅ እየተመገበ አለቀበት አለቀበት። ባለቀበት ሰዓት ዮሴፍ አዘነ፣ አወጣ፣ አወረደ፣ በብዙ መልኩ በመተከዝ አሳለፈ። ወገኖቼ በማስተዋል አሁን መከራ ደርሶብናል፣ አሁን ተጨንቀናል፣ አሁን አስቸጋሪ ሰዓት ላይ ነው ያለነው። ምንድነው ስንቃችን ያልቃል? ምንድነው የምንበላው? ምንድነው የምንጠጣው ብላችሁ ከልክ በላይ በመጨነቅ አባት እንደሌለው፣ አምላክ እንደሌለው፣ መጋቢ እንደሌለው፣ ታዳጊ እንደሌለው እንደ ሌሎች እንደ ሰነፎች እንዳንሆን መጠንቀቅ ያስፈልጋል። መከራ መጥቷል፣ ይህም በእግዚአብሔር ያልፋል። ጭንቅ መጥቷል፣ ይህም በእግዚአብሔር ያልፋል። ስራ ማጣት መጥቷል፣ ይህም በእግዚአብሔር ያልፋል። ችግር መጥቷል፣ ይህም በእግዚአብሔር ያልፋል። ወገኖች፣ የእግዚአብሔር ልጆች፣ ብዙ ሰዎች ትላንት የነበሩ ዛሬ ከኛ ጋር ሳይኖሩ እየቀሩ ወደ መቃብር እየወረዱ እየሞቱ ነው። ሰምተናል። የምናየው ነገር ሁሉ አስጨናቂ ነው። ይህም በእግዚአብሔር ያልፋል። ሬዲዮውን ስንሰማ ጭንቀት ነው፣ ያልፋል። ቴሌቪዥኑን ስንሰማ ጭንቀት ነው። ይህም የመከራ ጊዜ፣ ይሄ የመከራ ነፋስ፣ የጭንቀት ጊዜ ያልፋል ልንል ያስፈልጋል። ዮሴፍ እንጀራ ተሸክሟል፣ የወንድሞቹን ስንቅ፣ የሚበላ ምግብ ይዟል፣ የወንድሞቹን። አባትየው አደራ ይህንን ለወንድሞች ስጣቸው፣ በመታመን ሰጥተህ ርቧቸዋል እንዲበሉ፣ ተጠምተዋል እንዲጠጡ እንዲረኩ ብሎ ላከው። የእግዚአብሔር ሰው የእግዚአብሔር ባሪያ ዮሴፍ ወንድሞቹን ፈልጎ ባጣ ሰዓት የራሱን ስንቅ እየበላ አለቀበት። ዮሴፍ ተፈተነ። ዲያብሎስ እየመጣ ሹክ ይለዋል። እንጀራ ተሸክመ እንዴት እንጀራ ይርባሃል? የሚበላ ነገር ይዘ እንዴት የሚበላ ነገር ታጣለ? የምትመገበው ነገር እያለ እንዴት ሌላ ሆድክ እንደዚህ ሆኖ እንዴት ትኖራለ? የወንድሞችን ስንቅ ብላ ብሎ ዲያብሎስ መጥቶ እንዳው መጥፎ የሆነ ከእግዚአብሔር ሐሳብ የሚለይ ፈተና ይፈትነዋል። አሁን ባለው ፈተና ዲያብሎስ እየመጣ ወደ ልባችሁ፣ ዲያብሎስ ሰይጣን እየመጣ ወደ ሐሳባችሁ፣ ወደ መንፈሳችሁ እግዚአብሔር ሊጨርሰን ይሆን? እግዚአብሔር ሊጥለን ይሆን? እግዚአብሔር ሊያስርበን ይሆን ብሎ ቢላችሁ ውስጣችሁ በማመንና ባለማመን በሞትና በሕይወት መካከል እንደወደቀ ሰው ቢፍገመገም ይህም ያልፋል፣ እግዚአብሔር ያሳልፋል በሉ። ያልፋል። እግዚአብሔር አስቀድሞ የነበሩትን ተግዳሮቶች ሁሉ ሲያሳልፍ የነበረ እግዚአብሔር ዛሬም ሊያሳልፍልን የታመነ አባትና አምላክ ነው። ይሄ ሲሰማችሁ ይህም ያልፋል በሉ ወገኖቼ፣ ይህም ያልፋል። ዮሴፍ እንዲህ ይላል፣ የወንድሞቼን እንጀራ ተሸክሜአለሁ፣ የወንድሞቼን እንጀራ ተሸክሜአለሁ። የኔን እንጀራ በልቼ ስንቄን በልቼ ተመግቤ ጨርሼዋለሁ። የኔ አልቋል። የያዝኩበትም የምመገብበት መመገቢያ ባዶ ነው። ነገር ግን ለአባቴ መታመን አለብኝ፣ ለወንድሞቼ መታመን አለብኝ። ይሄም የረሃብ ጊዜ ያልፋል ብሎ እግዚአብሔርን በማመን ጸና። ትንሽ ይራመድና ዮሴፍ እንቅፋት ይመታዋል፣ ይወድቃል፣ ይፍገመገማል። ከመፍገምገሙ የተነሳ አንዳንድ ጊዜ ስጋ ስለለበሰ ደከም ሲለው አሁንም ፈተና ይመጣል። ዲያብሎስ እንዲህ ይለዋል፣ እግዚአብሔር ረስቶሃል፣ አባትህም ረስቶሃል። ወንድሞች ሌላ የሚመግባቸው ሰው አግኝተው ተመግበው ጠግበዋል። ምግቡን ተሸክመ ወደ ወንድሞች ብትደርስ ያ ያዘጋጀህላቸው ያ ያስክላቸው ምግብ ይበላሻል፣ ሳይበላሽ ብላው ይለዋል። ዮሴፍ እንዲህ ይላል፣ አይ አልበላም፣ ለወንድሞቼ እታመናለሁ፣ አልበላም። የወንድሞቼ አምላክ እግዚአብሔር አዞኛል፣ ትእዛዙን እጠብቃለሁ። አይ አልበላም፣ ለአባቴ እገዛለሁ፣ እታዘዛለሁ። ይህም ያልፋል ይላል ዮሴፍ። ያልፋል። አዎ ያልፋል። የመከራው ሌሊት ረዥም ነው። የጭንቁ ጊዜ በጣም ረዥም ነው። አሁን የምንሰማው ነገር ሁሉ ከርዝመቱ፣ ከንግግር፣ ከድግግሞሹ የተነሳ በጣም ብዙ ነገሮች ሊኖሩ ይችላሉ። ወገኖቼ፣ የእግዚአብሔር ልጆች፣ ይህም ያልፋል፣ ያልፋል። እግዚአብሔር ያሳልፋል፣ ያልፋል። አብዝታችሁ አትጨነቁ። ሰው እየወደደን እንሞታለን፣ ሰው እየጠላን ደግሞ እንኖራለን። ሞትና ሕይወት በእግዚአብሔር እጅ ነው እንጂ በሰው እጅ አይደለም። የጤና ባለሙያዎች የሚያዟችሁን ነገር አድርጉ። እጃችሁን ታጠቡ፣ ታጠቡ። ግላቭ አድርጉ፣ አድርጉ። ቤታችሁ ሁኑ፣ ቤታችሁ ሁኑ። እነሱን መስማት ጥሩ ነው። ነገር ግን ቤታችን ሆነን እባካችሁ አንሸበር። ይህም ያልፋል። እግዚአብሔር ያሳልፋል። ይህም ያልፋል። አንጨነቅ፣ ይህም ያልፋል። ዲያብሎስ እየመጣ ተስፋ የሚያስቆርጥ ነገር ወደ ጆሮአችሁ ቢያመጣ ቢነግራችሁ ይህም ያልፋል በሉ። ትንሽ እንዳው የሆነ ድካም ሲሰማችሁ የሆነ ነገር መጣብኝ መሞቴ ነው አትሸበሩ። ይህም ያልፋል። እግዚአብሔር ያሳልፋል። ከጥንቃቄ ጋር እግዚአብሔር ያሳልፋል። መጠንቀቅ መልካም ነው፣ ከብዙ ነገር ያድናል። ነገር ግን በጸሎት እንትጋ፣ በልመና እንትጋ፣ በስግደት እንትጋ፣ ከእግዚአብሔር ጋር በመኖር እንትጋ። አሁንም ወንድሞቹን ፍለጋ ዮሴፍ ስንቁን ጨርሶ ጨርሶ ታውቃላችሁ፣ ጨርሶ ባዶ። እኔና እናንተ የባንክ አካውንታችን ባዶ ቢሆን፣ ቤታችን ውስጥ የሚበላ ነገር ምንም ባይኖር፣ የመከራና የችግር ጊዜ ቢበረታብን እንደ ዮሴፍ እንሆናለን? ልንሆን ይገባል። እባካችሁ እንደ ዮሴፍ እንታመን። እባካችሁ ከእግዚአብሔር ጋር እንደ ዮሴፍ እንኑር። እንደ ዮሴፍ ያልፋል በማለት እንጽና። የያዘው ምግቡ አልቆ የወንድሞቹን ተሸክሞ ዳገት ይወጣል፣ ቁልቁለት ይወርዳል። አሁንም ይደክማል። ዲያብሎስ እየመጣና የተበላሸውን እንጀራ እኮ ለወንድሞች ብትወስድላቸው ወንድሞች እኮ አይበሉትም፣ ለምን በልተከው አንተ ከራብ አታገግምም ይላል። ዮሴፍ አሁንም ይህም ያልፋል ይላል። በዚህ አይነት ስደትና በመከራ ላይ ያለ ከድካሙ የተነሳ ከራቡ የተነሳ የወንድሞቹን እንጀራ ተሸክሞ እንጀራ አጥቶ፣ የወንድሞቹን ምግብ ይዞ ምግብ አጥቶ፣ የወንድሞቹን ህብስት ይዞ ህብስት አጥቶ፣ ሰውነቱ እየዛለ እየተፍገመገመ እየወደቀ እየተነሳ በሞትና በሕይወት መካከል እያለ የሚፈታተነው ዲያብሎስ ርቆለት የሚያረጋጋው፣ የሚያጽናናው፣ የሚያበረታታው የእግዚአብሔር መልአክ ወደ ዮሴፍ ቀረበ። አጽናኝ የሚያበረታ፣ አጽናኝ የሚያረጋጋ፣ አጽናኝ የሚያበረታታውን መልአክ እግዚአብሔር አምላካችን ለሁላችንም ይላክልን። እንዲህ ብሎ ተናገረው። እምነትህ ጽኑ ነው፣ ለእግዚአብሔር ተለይተሃል፣ እግዚአብሔርን አምናል። ዮሴፍ የአባትህን አምላክ እግዚአብሔር፣ የታመንክለትን እግዚአብሔር እንቅፋት ሆኖ አደናቅፎ የጣለክን ድንጋይ እንጀራ እንዲሆንልህ ወደ እግዚአብሔር አመልክት አለ። ፊቱን ወደ ምስራቅ አዙሮ፣ ገነት መንግሥተ ሰማያት ያለችው ወደ ምስራቅ ስለሆነ፣ ሲኦል ገሃነመ እሳት ያለችው በምዕራብ በኩል ስለሆነ፣ ፊቱን ወደ ምስራቅ አዙሮ፣ ወደ እግዚአብሔር አዙሮ፣ ወደ እግዚአብሔር፣ ለእግዚአብሔር ቀኝና ግራ ላይና ታች አራቱ ምንም የለው፣ በሁሉ ያለ ነው። ነገር ግን የገነት መንግሥተ ሰማያት መኖሪያን ሲጠቁመን ነው። ፊቱን ወደ ምስራቅ አዙሮ ዮሴፍ ወደ አባቶቹ አምላክ ወደ ታመነለት ወደሚረዳው ድንጋዩን መና፣ ድንጋዩን ዳቦ፣ ድንጋዩን እንጀራ ወደሚያደርግለት ወደ እግዚአብሔር አመለከተ። በዚህ ሰዓት ያደናቀፈው የጣለው ድንጋይ እንጀራ ሆነለት። በላ፣ ጠገበ። የተረፈውንም በስንቅ መያዣ ውስጥ ከተተ። ወደ ወንድሞቹ ሄደ። ለወንድሞቹ አባቱ በአደራ የሰጠውን ወስዶ ሰጣቸው። የዮሴፍ ግን ከእነርሱ የተለየ ነበረ። መታመን ነው። የተለየ እንጀራ፣ የተለየ በረከት፣ የተለየ ሰላም፣ የተለየ እረፍት እግዚአብሔር ይሰጠናል። ነገር ግን ይህም ያልፋል፣ ይህም ያልፋል፣ ይህም ያልፋል እያልን እንደ ዮሴፍ መጽናት ይገባል። ወንድሞቹ ከዚህ የተነሳ ቀኑበት። ቢቀኑበትም ግን እግዚአብሔር ዮሴፍን ረዳው፣ አገዘው። ስለዚህ ወገኖቼ ምንም የሌለ የምንራብ የምንጠማ፣ ምንም ስራ ባንሰራ፣ ገንዘብ የሌለን፣ እጃችን ባዶ የሆነ ቢመስለን ይህም ያልፋል እያልን እግዚአብሔርን በማመን የመጣው መከራ ያደናቀፈን ነገር ለበረከት እንዲሆንልን፣ ወደ እግዚአብሔር ለመመለስ እንዲሆንልን እንድንጸና እግዚአብሔር በቸርነቱ ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። የታመማችሁ ወገኖቼ ይሄ በሽታችሁ የመከራ ጊዜ ያልፋል። ያጣችሁ የለንም ብላችሁ የምትሰጉ ወገኖቼ ይሄም ችግር ያልፋል። ልጆቻችን በምን እናሳድጋለን፣ ምን እናበላለን፣ ምን እናጠጣለን የምትሉ ወንድሞቼ ወገኖቼ፣ ሁላችሁ የእግዚአብሔር ልጆች ክርስቲያኖች በመላው ዓለም የምትኖሩ ወገኖቼ እግዚአብሔር ይህንን ዘመን ሊያሳልፍ ይችላል። የምንሰማው ነገር ሁሉ ጆሮ ጭው የሚያደርግ ነገር፣ የሚያስፈራና የሚያስደነግጥ ቢሆን እግዚአብሔር ይህንን ነገር ሊያሳልፍልን የታመነ አባት ነው። ይህም ያልፋል እንድንል እግዚአብሔር ይርዳ። የእመቤታችን ምልጃ አይለየን። አሜን። ይቆየን።